እሺ ሰላም ሰላም ጓደኞች እንዴት ናችሁ? ዛሬ ደግሞ ሆዳችን አካባቢ ላይ ያለን ቦርጭ ወይም ስብ፣ የተጠራቀመ ስብ እንዴት ማጥፋትና እንዴት መከላከል መቀነስ እንችላለን ለሚለው ማክስ እንዴት እንደምናዘጋጅና እንዴት እንደምንጠቀም ላሳያችሁ ነው። የሚያስፈልጉ ነገሮች፣ በመጀመሪያ የሚያስፈልጉ ነገሮች ልንገራችሁ። Baking soda፣ ቫዝሊን፣ ኮልጌት የጥርስ ሳሙና፣ እንደገና coconut oil ወይም butter የሚል ቅቤ አለ። የእሱ ቢሆን አሪፍ ነው። እነዚህ የተመረጡበት ምክንያቱ በጣም ሙቀትን ይሰጣሉ። የራሳቸው የሆነ ሙቀት አላቸው፣ ኃይል አላቸው። ስብ ደግሞ የተጠራቀመን ስብ ደግሞ የሚያቀልጥልን ሙቀት የሚሰጠን ነገር ነው። ይሄ በሙሉ ሰውነታችን ላይ ምንም ጉዳት አያደርስም። ቆዳን ከማንጣትና ከማለስለስ ውጭ የሚጎዳው ነገር የለም። ውስጥ ግን የተጠራቀመውን ስብ የማቅለጥ ኃይል አለው። ስቡን በሙቀቱ ምክንያት ይቀልጣል ማለት ነው። በመጀመሪያ ቦርጭ አንዴ ከመጣ ከባድ ነው ለማጥፋት ጠንካራ ካልሆን። ቦርጭ የሚመጡበት ምክንያቶች አንደኛ መቀመጥ፣ ብዙ ጊዜ ቁጭ ብለን ስራችን መቀመጥ ከሆነ ከባድ ነው። ሌላ ደግሞ የአመጋገብ ስህተት ነው። ስንመገብ ዝም ብለን እንዲሁ ያገኘውን የምንበላና ሰዓት ማናይ ከሆነ ቦርጭ ይከሰታል። በጣም የሚያስጠላ ነገር ነው ቦርጭ፣ በተለይ ለሴት ልጅ። ሌላ በጭንቀትም ቦርጭ ይመጣል። ውፍረት፣ ቦርጭ በጭንቀት ይመጣል። በአመጋገብ ብቻ አይደለም። ከተጨነቅን፣ ካሰብን፣ እንቅልፍ ካልተኛን በጣም ነው ሰውነታችን የሚጨምረው። ስለዚህ እነዚህን ነገር መከላከል መጀመሪያ ነው። ግን ከመጣ በኋላ ደግሞ ዝም ብለን ከማየት አንዳንድ ነገሮችን እያደረግን መጠቀም አለብን ማለት ነው። እሺ ወደ አዘገጃጀቱ እንሂድ፣ ጊዜ እንትን እንዳይልብን። አንድ ማንኪያ ባዝሊን ታደርጋላችሁ። ሌላ ሁለት ማንኪያ ቢሆን እንደ ራሳችሁ ነው። አንድ ቀን አዘጋጅታችሁ አስቀምጣችሁ ፍሪጅ ውስጥ ለመጠቀም ጨመር አድርጉበት። ምክንያቱም በየጊዜው ማድረጉ ላይመቻችሁና ጊዜ ሊፈጅባችሁ ሲችል ትሰላቻላችሁ። አንድ ያዘጋጅታችሁ ፍሪጅ ውስጥ አስቀምጣችሁ እስከ አንድ ወር ድረስ ተጠቀሙት። ምንም አይሆንም። ብቻ ስታስቀምጡ ግጠሙት እቃውን። እቃውን ከገጠማችሁት ምንም እዛ ኮልጌት እንጨምር ነው። ያው ከሳሙናዎች ሁሉ ከጥርስ ሳሙናዎች ሁሉ የተሻለ ኮልጌት ነው። ብዙ ጊዜ ለብዙ ነገር የምንጠቀመው ኮልጌትን ብትጠቀሙ ጥሩ ነው። የሆነ ነገር ስትጠቀሙ ሌላ ባዝሊን ነው፣ ሌላ baking soda ነው። Coconut oil ወይም ደግሞ coconut butter የሚባል አለ። ቅቤውን ብታገኙት እሱ በጣም ሙቀት ይሰጣል ለሰውነት፣ እሱ አሪፍ ነው። ይሄኛው ሎሽን ነው። እነዚህ ባዝሊን ሎሽኖች ጥሩዎች ናቸው። መጨረሻ ላይ ነው ይሄን የምትጠቀሙት። እነዚህም ያው ባዝሊን ሎሽን ነገሮች ሙቀት ይሰጣሉ ለሰውነታችን። ለዛ ነው የተመረጡ፣ ለሌላ ነገር አይደለም። ከዚህ በኋላ ይሄ እንደዚህ ካዘጋጃችሁ በኋላ በጣም ነው ሙቀት የሚሰጠው ይሄ። ይሄንን በዛ አድርጋችሁ ታዘጋጁና አስቀምጣችሁ በየቀኑ በየቀኑ ነው የምትጠቀሙት። ምክንያቱም የሚጎዳው ምን የሚለውም ነገር የለውም። አንዴ ጀምራችሁ በአንድ ቀን በሁለት ቀን የተጠራቀመ ሰውነታችን ውስጥ የተቀመጠ ስብ በአንዴ አይጠፋም። ከዛ ደግሞ ይሄን እየተጠቀማችሁ አመጋገባችሁን ማስተካከል አለባችሁ። አመጋገባችሁን ማስተካከል አለባችሁ። ያው አመጋገባችሁን አስተካክሉ ስል ምግብ ተው ሳይሆን ያው በራሳችሁ እንትን የምትጠቀሙትን አመጋገብ ስልት አስተካክሉ።
ለማለት ፈልጌ ነው። ሌላ እንዴት እንደምትጠቀሙት ላሳያችሁ። በእጄ ነው የማሳያችሁ። እንግዲህ እዚህ እንትናችን ጋር ሆዳችን ጋር ቦርጫችን አካባቢ ላይ ያለውን ልክ እንደዚህ ሳናሳንስ ልክ እንደዚህ በመቅባት ማሳጅ እናደርገዋለን። ቢያንስ እንደዚህ እኔ እንደዚህ ያደርኩ እንጂ እናንተ እንደዚህ ነው ሆዳችሁ ላይ ስለሆነ እንደዚህ ነው ማሳጅ የምታደርጉት። ሙሉውን ያለውን ሆዳችን በጎናችን ሁሉ የሚወጣውን እንትን በደንብ በደንብ እንደዚህ ማሳጅ እያደረጋችሁ ትቀቡታላችሁ ማለት ነው። ከቀባችሁት በኋላ ማሳጅ አድርጋችሁ ከቀባችሁ በኋላ ቢያንስ ከ5 ከ10 ደቂቃ እንደዚህ ታሻችሁት በኋላ ምን ታደርጋላችሁ? ልክ በላስቲክ ወይም ሙቀት በሚሰጥ ነገር፣ በላስቲክ ወይም ሙቀት በሚሰጥ ነገር ልክ እንደዚህ ታደርጉና ሆዳችሁን እንደዚህ ግጥም አድርጋችሁ ማሰር ነው። በቃ ያለውን አካባቢ እንትኑን ሆዳችሁን በሙሉ ግጥም አድርጋችሁ ልክ እንደዚህ ካሰራችሁ በኋላ በላይ የምትለብሱትን ልብስ ለብሳችሁ ቢያንስ የሆነ ነገር ሊነካ ስለሚችል የተሻለ ቲሸርት ሳይሆን ብዙም እንትን የማትሉትን ነገር ተጠቀሙ። እንደዚህ አድርጋችሁ ካሰራችሁት በኋላ እስከ 30 ደቂቃ መቆየት አለበት። 30 ደቂቃ ሰውነታችሁ ውስጥ ቆዳችሁ ላይ መቀመጥ አለበት። ከዛ በኋላ ታጥባችሁ ማለት ከ30 ደቂቃ በኋላ ማሳጅ ስታደርጉ ከ5 እስከ 10 ተቀብታችሁት ደግሞ 30 ደቂቃ ውስጥ ከቆየ በኋላ ገላችሁን ሞቅ ባለ ውሃ፣ በጣም ሞቅ ባይልም ለብ ባለ ቆዳችሁ እንዳይጎዳችሁ አድርጋችሁ ትታጠባላችሁ። ከታጠባችሁ በኋላ ቆዳችሁ ለነገሩ ሁሉም የሚጎዳው ነገር የለም፣ ለስላሳ ነው ሁሉም። Baking soda ው ካልሆነ ካልፈራችሁና የጥርስ ሳሙና እሱ ምንም አይልም። የእነዚህን አይነት ሎሽኖች ይሄን ግድ ተጠቀሙ አይደለም፣ ግን ባዝሊን ሎሽኖችን ብታገኙ ጥሩ ነው። እነሱን እንደዚህ አፍሳችሁ ይሄ ለብዙ ነገር ነው የሚጠቅመው፣ ለቆዳም፣ ለምንም፣ ለፀጉርም፣ ለብዙ ነገር ይላል። ልክ እንደዚህ እንትን እያደረጋችሁ ማሸት ነው። እነዚህ ሆነው የእነዚህ ዘሮች አሉ ሎሽኖች ብቻ ለገላ ብቻ የሚፈቀዱ። ይሄ ለፀጉርም ለምንም ነው። ልክ እንደዚህ አሽታችሁ በደንብ ሰውነታችሁን ሆዳችሁን አካባቢ ያለውን በደንብ እሽት አድርጋችሁ ትቀመጣላችሁ ማለት ነው። ተጠቀሙት። አቀማመጣችሁን ግን ስታስቀምጡ ክዳን ባለው ዕቃ አስቀምጡት። ንፋስ ሊገባው አይገባም። እንደዛ አድርጋችሁ በስነ ስርዓት ተጠቀሙ። ከወደዳችሁት like፣ share፣ comment፣ subscribe እንዳትረሱ። ሰላም ሁኑልኝ። Bye። ይሄንን ሎሽን ተቀብታችሁ መተው ሳይሆን ታጠቡት። ይሄን ቀብታችሁ ተቆዩና ታሹና ልክ በውሃ ወረድ አድርጋችሁ ከሰውነታችሁ ላይ ታወርዱታላችሁ ማለት ነው እንጂ እዛው ተቀብታችሁ አታስቀሩት። ሌላ አለ ቫዝሊን ሎሽን፣ የዚህ አይነት ሆኖ ቫዝሊን ሎሽን ሌላ አለ። ስገልጽ እንትን አላልተ ኒባዎች በጣም ጥሩዎች ሎሽኖች ናቸው፣ ይመረጣሉ። ይሄን ያሳሳትኩ መስሎኝ ልነግራችሁ ነው የመጣውና ተቀብታችሁ መታጠብ ነው። ታጠቡት። ተቀብታችሁ ሆዳችሁ ስር አትተውት።